ሰላም ጤና ይስጥልኝ። ውድና የተከበራችሁ የቃና አርሴማ ቤተሰቦች ሰላማችሁ ብዝት ትርፍርፍ ይበልልኝ። እንዴት እንዴት አላችሁ? እኔ ደህና ነኝ፣ እግዚአብሔር ይክበር ይመስገን። ክብር ይስፋው ለመድኃኔዓለም። እንዴት አላችሁ ውድ ቤተሰቦቼ? ሀገራችንን እግዚአብሔር ሰላም ያድርግልን፣ ከምንሰማው ከምናየው መጥፎ ነገር ይሰውረን። ኢትዮጵያ ሀገራችንን ሰላም ሆና ለማየት ያብቃን። ዛሬ ለየት ባለ ቪዲዮ ከች ብያላችኋለሁ። ምንድነው? አትክልት ልሰራ ነው ማለት ነው። አትክልት ምሳ፣ ዛሬ ምሳ አትክልት ስሪ ተብዬ እየሰራውኝ ነው። ምንድነው እሱ? እዚህ ጋር ኩሳ አለኝ። እዚህ ጋር ደግሞ ፎሰሌ አለኝ። እዚህ ጋር ደግሞ እንደምታዩት ድንች አለኝ። እዛ ጋር ደግሞ እንደምታዩት እንግዲህ ጀዘር አለኝ። እንግዲህ በአማርኛው ደግሞ በኢትዮጵያ ደግሞ ምንድን ነው የሚባለው? ጀዘር በአማርኛው ምንድን ነበር የሚባለው? ካሮት፣ ረሳሁት። እውነት ካሮት አለኝ ማለት ነው። እዚህ ጋር ደግሞ ቅመማ ቅመሞቹ አሉ፣ የሚደረጉ ቅመማ ቅመሞች ናቸው አለኝ። ይህንን ስኒ ላይ ማለት ነው። ስኒ ላይ ትንሽዬ ዘይት አረግና ታቹ ላይ አረገዋለሁ ስንዬ ላይ ማለት ነው። ግን መጀመሪያ ላይ ሁሎችንም እነዚህ አትክልቶችን ሁሎችንም ግማሽ ግማሽ ቅቅል እንቀቅለዋለን፣ ሳይበስል ማለት ነው። መካከለኛ አድርገን እንቀቅለዋለን። ለምሳሌ ድንቹን ግንፍል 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 ሲል እናወጣዋለን። እንደዚሁ ደግሞ ጀዘሩን ደግሞ ግማሽ ቅቅል ማለት ነው። ግማሽ ቅቅል፣ ሁሉንም ግማሽ ግማሽ ቅቅል ነው የምናረገው። ሊበስል ግማሽ ሲቀረው ማለት ነው። ሊበስል ግማሽ ሲቀረው ግማሽ ግማሽ ቅቅል እናደርገውና ከዛም በኋላ ፈርም ውስጥ እንካተዋለን ማለት ነው። ስኒው ላይ ግን ትንሽዬ ዘይት ማድረጋችሁን እንዳትረሱ። እኔ አሁን በዚህ ሲኒ ነው የማደርገው። እዚህ ሲኒ ላይ ትንሽዬ ዘይት አረግበትና ይሄንን ቀቅዬ ግማሽ ግማሽ ቀቅዬ ማለት ነው። ብዙ አላበስለውም፣ ግማሽ ቀቅለዋለሁኝ። ግማሽ አሌ ግማሽ መስሎ ነው የሚባለው በአረበኛው። እንደዛ አረገውና ከዛም በኋላ ትንሽዬ እዚች ጋር ዘይት አደርግበታለሁ። እዚህ ጋር አረገዋለሁ። ቅመማ ቅመሞችን እጨምራለሁ። ከዛ ፈርም ውስጥ ከታለሁ ማለት ነው። አሳያችኋለሁ። የትም እንዳትሄዱ ተከታተሉኝ። በተለይ በተለይ ወፈር ብላችሁ ላስቸገራችሁ ሰውነታችሁ አሪፍ ነው። ቀጠን ሸንቀጥ ለማለት ማለት ነው። ሸንቀጥ ለማለት አትክልት መጠቀም ይጠበቅባችኋል ማለት ነው። ቀልጠፍ ሸንቀጥ። እሺ አብራችሁኝ ነው፣ የትም እንዳትሄዱ። ቀቅዬው እመለሳለሁ። እሺ ቤተሰቦቼ ይኸው እንደምታዩኝ እንግዲህ ገንፈል እያረኩት ነው ማለት ነው። እያገነፈልኩት ነው። ብዙ አልቀቅለውም፣ ግን ያው ግማሽ ግማሽ ቅቅል ነው ማረገው ማለት ነው። ግማሽ ቅቅል። ይህንም ድንቹንም ያው እንደምታዩት እየገነፈለ ነው። ትንሽ ቆይቻ አወጣዋለሁ ማለት ነው። ብዙ መቀቀል አያስፈልገውም። ይህም ፎሰሌውም እንደዚሁ ትንሽ ነው የምቀቅለው ግንፍል እስከሚል ማለት ነው። ይሄኛውንም እንደዛው ትንሽ ነው፣ ብዙ አይደለም። ድንቹንም ይሄኛውን ስጨርስ አገነፍለዋለሁ ግማሽ። ከዛም በኋላ በቃ ፈርም ውስጥ መክተት ነው ማለት ነው። ስንዬ ላይ አድርጎ ፈርም ውስጥ መክተት ነው። ሌላ ምንም እንትን የለው። ደግሞ ስንዬ ላይ ይኸው ዘይት አድርጌበታለሁ።
እሺ ቤተሰቦች፣ እንግዲህ በዚህ ሁኔታ ተጠናቋል። አትክልታችን ፈርም ውስጥ አስገብቼ ላወጣው ነው ማለት ነው። ያው ብዙም አድካሚ አይደለም። እንደምታዩት እንግዲህ በዚህ ሁኔታ ተጠናቋል። እንደምትወዱት ተስፋ አደርጋለሁ። ከተመቻችሁ ደግሞ subscribe፣ like፣ share ማድረጋችሁን እንዳትረሱ። በያላችሁበት ሰላማችሁ በዚህ ትርፍርፍ ይበልልኝ። በቀጣይ ቪዲዮ እስከምንገናኝ ድረስ መልካም ነገር እየተመኘውላችሁ በዚህ እሰናበታለሁ። ደህና ሁኑልኝ።